እንግዲህ ያው ቀደም ሲል ባቀረብኩት ገለጻ ያው የጥናት ውጤታችንም እንደሚያመለክተው ኢህአዴግን ብቻውን በግንባር ደረጃ ያለውን የፖለቲካ ስብዕና ማየት ነው እኛ ያየነው ማለት ነው። መጀመሪያ የፖለቲካ ስብዕናው በግንባር ደረጃ ብሔራዊ ድርጅቶች የሚመሩበት norm ባህል የለውም። የፖለቲካ ባህል አልገነባም። ይልቁንስ ጎልቶ የሚታየው የብሔራዊ ድርጅቶች ጡንቻ ነው። ስለዚህ መርሆችና እሴቶች ናቸው ያላቸውን መፈጸም አልቻለም ማለት ነው። ይሄ ወዴት የወሰደ? ወደ ብሔር ማንነት፣ ወደ አካባቢውነት ወሰደ ማለት ነው። እሱን ሰብስቦ እንደ ሀገር ለማሰብ አደጋ እንደሆነበት ነው። ሁለተኛ፣ እንዲህ አይነት የረጅም ጊዜ ልምድ በመኖሩ ምክንያት በብሔራዊ ድርጅቶች ውስጥ የሚፈጸሙ ጥፋቶች፣ ግድፈቶችን በግንባር ደረጃ ማረም አልተቻለም። ኢህአዴግ እንደምናውቀው መንግስት የሚመራ ፓርቲ ነው፣ ግንባር ነው። ስለዚህ በመንግስት ውስጥ፣ በኢትዮጵያ የመንግስት ስርዓት ውስጥ፣ በፌዴራል ስርዓት ውስጥ በተደጋጋሚ ጊዜ እየተፈጸሙ ላሉ ብልሽቱ ስነ ምግባሮች ዋና ተዋናይ ኢህአዴግ ራሱ ነው። ችግር እንዳለ ያምናል ራሱ። ችግሩን ግን የሚቀርፍበት ስራ ስላልዘረጋ በግንባር ደረጃ በግለሰቦች ይሁንታ ስለሆነ ያዝ ጠበቅ የሚደረገው አመራሩ ጠንካራ የመንግስት ስርዓት እንዳይፈጠርም መሪ ተዋናይ ነው ማለት ነው። መፍጠር አልቻለም ራሱ በባህሪው። ሶስተኛው አንተ የገለጽከው ከሀገሪቱ ሰፊ ቁጥር ሰፊ ቆዳ የሚሸፍኑ ክልሎችን አያሳትፍም። በሌላ መንገድ ደግሞ የፖለቲካ አመራር ይሰጣል። በፓርላማ ውስጥም እነዚህ ክልሎች ወክለውት የመጡ ፓርቲ አለ፣ በተግባር እንዳየነው። ነገር ግን የሀሳብ ነጻነት የላቸውም። የኢህአዴግን ሀሳብና ዓላማ ነው የሚያራምዱ። ስለዚህ በሌላ መንገድ ምንድነው ይሄ አይነት የፖለቲካ አደረጃጀት የፌዴራል ስርዓቱን እንዳይጎለብት አድርጓል ማለት ነው። Autonomous regional states የምንለው የፌዴራል ስርዓቱ ዋናው መለኪያና ባህሪ ነፃ የክልል መንግስታት፣ በራሳቸው መወሰን የሚችሉ የክልል መንግስታት እንዲቆሙ ማድረግ ነው። ይህንም ማድረግ አልቻለም። ለራሱ ዓላማ በሚመች መንገድ ወዲያና ወዲህ ሲያወዛውዝ ነው የቆየው። ሌላው እንግዲህ ኢትዮጵያ ሕዝብ እንደምናውቀው በርካታ ብሔር ብሔረሰብ አለ። ወደ ነጥቡ እመጣለሁ። ብዙ ብሔር ብሔረሰቦች አሉ፣ ብዙ ማንነቶች፣ ባህሎች፣ ወጎች፣ ቋንቋዎች አሉ። ይሄ ሕዝብ ኢህአዴግ ወደ መንግስት ስልጣን ከመምጣቱ በፊት ለብዙ ሺህ ዓመታት የኖረ ህዝብ ነው። ብዙ መስተጋብሮች አሉ አብረው ያኖሩት ያጋመዱት። እነዚህ ተሸርሽረዋል። አንዱ ሌላውን በሌላ መንገድ እንዲያይ ነው የተደረገ። አሁን ቅድም እንደተባለው ጠንካራ ስርዓት ቢኖር፣ ወጥ የሆነ የፖለቲካ አመራር ስርዓት ቢኖር ያሉ እሴቶችን enhance ታደርጋለህ፣ ታዳብራለህ። ሰው ወደ ደህንነቱ፣ ወደ ሌሎች ስራዎች፣ ወደ ኢኮኖሚ ስራዎች እንዲያተኩር ታደርጋለህ እንጂ እዛና እዚህ ቁርሾችን እያነሳህ እርስ በርስ እንዳይኖር አንዱ ሌላውን በሌላ መንገድ እንዲጠራጠርና አገሩን በባዕድነት በባዳ ሁለተኛ ዜጋ ሆኖ እንዲኖር የምታደርግበት ሁኔታ የለም እና ይሄ በማንነት ላይ የተመሰረተ የፖለቲካ አደረጃጀት ውጤት ነው። ይሄም ከኢህአዴግ ጋር የሚሄድ ነው። እንግዲህ ወደ ግንባር ወደ ውህድ ፓርቲ ቢለወጥ ለውህደቱ ወይም ለጥናቱ መነሻ የሆኑ ችግሮችን ይመልሳል ነው assumption ኑ። እንግዲህ አገራዊ ፓርቲ ነው። ሁሉም apparatus ኦች በሱ እጅ ነው ያሉት። በአሁኑ ሰዓት መንግስትን ይመራል፣ ሀገራዊ የፖለቲካ አመራር ይሰጣል። ሌላ አማራጮች የሉም። ይሄ ባለበት ሁኔታ አሁን ግንባሩ በሞት አፋፍ ላይ ስላለ ከዚህ ወደ ሌላ ሪፎርም ቢሄድ ራሱም ስላወቀ ችግሮቹን በጥናቱም የጥናቱ ተሳታፊዎች ራሳቸው ከከፍተኛ አመራር ቅድም እንደተባለው እስከታች ተራው አባል ስለሆነ ችግሮቹ እነዚህ ናቸው ስላለ እነዚህ ችግሮች የሚመልስ አደረጃጀት ይፈጥራል ነው። በውህደቱ መርሆች ይኖሩታል። እነዚህን address የሚያደርግ፣ ተመልሶ ወደ ችግር እንዳይገባ የሚያደርግ ስርዓት ራሱ ይዘረጋል ነው። እንግዲህ ይህንን ራሱ ነው ዋስትና የሚወስደው። ተመልሶ ወደ ችግር ለመግባት ውህደት አስፈላጊ ነው ብለው አያምኑም፣ ሊሆንም አይችልም። የኢትዮጵያ ሕዝብም ይህን አይጠብቅም።
አጋሮችን በተመለከተም እንደዛው ነው። አጋሮች መወሰን አለባቸው። እንግዲህ አጋር የተባለው ዋና እሱ ነው፣ እነሱ ተከታይ ናቸው ማለት ነው። ይሄ classification ራሱ ትክክል አይደለም። በሀገራቸው ጉዳይ ላይ በአቅማቸው ልክ በፖለቲካ፣ በኢኮኖሚ፣ በሌሎች መስኮች የመወሰን መብት አላቸው። መብትም ብቻ ሳይሆን powerful power ማግኘት አለባቸው። ኢህአዴግ ነሽና ከልካይ ሊሆን አይችልም። ሰጪና ከልካይ ሊሆን አይችልም። ይሄ እንግዲህ የተከተልነው የፖለቲካ ስልት ስትራቴጂ ነው እንጂ የአንድን ሀገር ህዝቦች በሁለት category ከፍሎ አንተ ትወስናለህ፣ አንተ ትከተላለህ የሚል የፖለቲካ ፍልስፍና በሌላው ዓለም የለም። ዲሞክራሲ ይህንን አይጋብዝም። እንዲህ አይነት የፖለቲካ ፍልስፍና የለም። ስለዚህ አሁን የሚጠበቀው እነዚህ አጋር ፓርቲዎች፣ አጋር የፖለቲካ ድርጅቶች ወደ ውህድ ፓርቲ ከመጡ በተመሳሳይ እግር ላይ ቆመው በሀገራቸው ጉዳይ ላይ፣ በክልላቸው ጉዳይ ላይ የመወሰን ሙሉ መብት ይኖራቸዋል ማለት ነው። ስለዚህ ማንም ተነስቶ ቀደም ሲል እንደነበረው አሁን እንዳለው አሰራር ይሄ እኔ ነው፣ እኔ ወደዚያ ነው የማስብ፣ ወደዚህ ሊል አይችልም። የሚዋህደው ፓርቲ የሚመራባቸው ግልጽ መርሆች ይኖሩታል። ቅድም ሲገለጽ እንደነበረው የውህደት ስትራቴጂ ከሌሎች ሀገሮች ልምዶች በመነሳት ያመላከትናቸው አሉ። የሚዋሃደው ፓርቲም ዲዛይን የሚያደርጋቸው መርሆች ይኖሩታል፣ ህገ ደንብ ይኖረዋል ራሱ። በዚያ መሰረት አሁን ኢህአዴግ ባሳለፋቸው 27 ዓመታት የገጠሙትን ችግሮች ጠንካራ የመንግስት ስርዓት ከመመስረት አንጻር፣ ወጥ የሆነ የፖለቲካ አመራር ስርዓት ከመፍጠር አንጻር፣ ዲሞክራሲያዊ ስርዓት በኢትዮጵያ ውስጥ እውን እንዲሆን ያሉበትን የፈጠራቸውን ክፍተቶች በሚመልስ መንገድ መዋቅራዊ እና የተግባር እንቅስቃሴ ውስጥ መግባት አለበት ነው። ዋናው ግን የፌዴራል ስርዓቱ የቆመላቸውን የሚጠብቃቸውን ዓላማዎችና እሴቶች ማረጋገጥ የሚችል የፖለቲካ ስብዕና የለውም። ግንባሩ አደረጃጀቱ ያንን አይፈቅድም። አንድ የፖለቲካና ኢኮኖሚ ማህበረሰብ ማረጋገጥ ይላል። ኢህአዴግ ግን በብሔራዊ ማንነት ላይ የተመሰረተ ነው። ኦሮሚያ ስለ ኦሮሚያ ነው የሚያስበው። አማራ እንደዛ እንደዛ። ኢትዮጵያን የት ነው የምታገኛት? ቅድም ሲባል እንደነበረው እያንዳንዱ በብሔር ጥላ ስር ነው ያለው። ይሄ ታላቅ ሀገር ህዝብ ነው። ሌሎች ሀገሮች ከኛ በላይ ብሔር ብሔረሰብ ያላቸው ሀገሮች አሉ። እንዲህ አይነት ገመድ ጉተታ ውስጥ አይገቡም። ቅድም እንደተባለው የብሔር ብሔረሰቦች የዜጎች ዋስትና የሚረጋገጠው በህገ መንግስታዊ ስርዓት ነው፣ በመንግስት ስርዓት ነው። የፖለቲካ ፓርቲማ ለ5 ዓመት ወይ ለምናምን ተመርጦ የሚመለስ እኮ ነው። ፓርቲ ዋስትና ሊሰጥ አይችልም። For that matter ሊሆን አይችልም። እኛ አማራጭ ስለሌለን ኢህአዴግን ብቻ ስላመለክን እንጂ ጠንካራ ሌሎች ተፎካካሪ ፓርቲዎች ቢኖሩ እኮ ኢህአዴግ እስካሁን እድል አያገኝም፣ ሊያገኝም አይችልም። እንዲህ አይነት የስነ ምግባር ብልሽነት ውስጥ ገብቶ
ኢህአዴግ ካለበት ችግር ለመውጣት ምን ያስፈልጋል? የ structure ችግር አለበት። የአመለካከት ችግር በድርጅቶች ውስጥ within ብሔራዊ ድርጅቶች ውስጥ አለ። አቃፊ ያለመሆን ወይም universal inclusive ያለመሆን ችግር አለ እና በአጠቃላይ እነዚህን ሁሉ ስናጠቃልል በእነዚህ ሶስቱ ነው የምናጠቃልለው። የዚህ ሁሉ ችግር ቁልፍ ግን አደረጃጀት ነው። አደረጃጀቱን ካሻሻል ይሄ አቃፊ ያለመሆን inclusive ያለመሆኑን ችግር እናሻሽላለን። ሌሎቹን አንድ ላይ ያመጣል። የአመለካከት ችግር ኢህአዴግ ብዙ ጊዜ እንትን ያደርጋል። ምንድነው ይሄ ግምገማ ያደርጋል፣ ግምገማ ያደርጋል፣ ግን አይሻሻልም በየጊዜው። የዚህ ችግር ዋናው አደረጃጀቱ ነው። ስለዚህ አደረጃጀቱ ከተሻሻለ የአመለካከት ችግርም ተከትሎ ሊሻሻል ይችላል ወደሚል ነው በአጠቃላይ የመጣው። ያ እንግዲህ ውህደቱ በተለይ አጋር የተባሉ ድርጅቶች ወደ ጎን የተተዉ ድርጅቶችን ወደ አንድ ፓርቲ በሀገር አቀፍ ደረጃ አንድ ወጥ ፓርቲ ተመስርቶ እነሱም እንዲሳተፉበት ያደርጋል። ሀሳቦች ከዳር እስከ ዳር ድረስ እንዲሸራሸሩ ያደርጋል። ሶማሌ ክልል አመራሮች ውስጥ የሚነሳው ሀሳብ የኦሮሚያ ሊሆን ይችላል፣ የአማራ ሊሆን ይችላል። አማራ የሚነሳው የሶማሌ ሊሆን ይችላል። በብሔራዊ ድርጅቶች መካከል አሁን የምናየው በፊት የነበረ ግን ተደብቆ የነበረ አሁን በግልጽ እየታየ የመጣው ያለመተማመን፣ ሽኩቻ፣ በብሔር ጎራ ይዞ መናኮት ነገር ይቀራል። መተባበርን ያሰፍናል። የብሔር ጥያቄዎች በየክልሉ በየቦታው ይነሳሉ እና እነዛ የብሔር ጥያቄዎች still ጥያቄ ይቀጥላል፣ አይቆምም። እነዚህን የብሔር ጥያቄዎች በጋራ ሆኖ መመለስ፣ ለምሳሌ አማራ ክልል የሚነሳው አንድ የአማራ ሕዝብ የሚያነሳው ጥያቄ የኦሮሚያ የአመራር፣ የሶማሌ፣ የአዲስ አበባ የሁሉም ሆኖ በሀገር ደረጃ በጋራ ተባብሮ የእያንዳንዱ የብሔር ጥያቄ የመመለስ tradition ን ያዳብራል። እንደገና አሁን አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ ግንባታ የምንለው የልማት፣ የፕላን አፈጻጸም፣ የመልካም አስተዳደር በጣም ቡራቡሬ ነው ከየክልሉ። ይሄ በተቻለ መጠን ብሔር ብሔረሰቦች ከፖሊሲ፣ ከአደረጃጀት፣ ከሚመጣው የልማት አጀንዳ በተመሳሳይ መልኩ equity ባለው መልኩ ተጠቃሚ እንዲሆኑ ያስችላል። የፖለቲካ tradition ንም ይቀይራል። የፖለቲካ tradition አሁን በሀገራችን ውስጥ 107 ፓርቲ ምናምን የምንለው ከዛ ውስጥ almost 90 ምናምኑ ብሔርን መሰረት አድርጎ ነው የሚደራጀው። ይሄ ከየት ነው የመጣው? Tradition እየሆነ የመጣ በብሔሩ ጥያቄ ይኖርም አይኖርም ዝም ብሎ አንዱ የዚህ ብሔር ብሎ ይነሳል። ይሄ ወደ ሀሳብን መሰረት አድርጎ ወደ መደራጀት ወደዛ tradition እየቀየረ ይመጣል። በሶስተኛ ደግሞ በፌዴራል state ውስጥ አሁን ባየናቸው 28 ፌዴራል state ኦችን አይተናል። የፖለቲካ አደረጃጀት በፌዴራል state ውስጥ የፖለቲካ አደረጃጀት ዋናው ሚና ሀሳቦቹን ኔትወርክ ማድረግ ማገናኘት ነው። Cross cut ማድረግ ነው። ፌዴራል state በመንግስት አደረጃጀት ፌዴራል ናቸው። ራሳቸውን በራሳቸው ያስተዳድራሉ። ራሳቸውን በራሳቸው የሚያስተዳድሩ ክልሎች በፖለቲካ አጀንዳ፣ በፖለቲካ ፕሮግራም፣ በፖለቲካ አደረጃጀት ግን ይገናኛሉ በውስጥ። ስለዚህ በየጫፉ በየሁሉም ክልል አንድ ፓርቲ ተመሳሳይ ሀሳብ ይዞ ይንቀሳቀሳል። ያ ዜጎች አንድ አይነት አስተሳሰብ እንዲኖራቸው፣ በሆነ የ political ፕሮግራም ላይ፣ በሆነ ኢኮኖሚ ፕሮግራም ላይ የጋራ ሀሳብ እንዲኖራቸው፣ national consensus ከዛ develop እንዲያደርግ ያስችላል። እና ያ በጣም ሁሉም ቅድም ዶክተር ማናዬ እንዳለው በሁሉም ፌዴራል የሚከተሉ ሀገሮች ውስጥ በብሔር በቋንቋ የተደራጀ የፖለቲካ አደረጃጀት የለም።
እንግዲህ ይህ ጥናት ስለ የፓርቲ አደረጃጀት ነው ጥናቱ የተካሄደው። የመንግስት አወቃቀር የፌዴራል ስርዓቱ ሌላ ነው። ያ መንግስታዊ መዋቅር ነው። ይሄ የፓርቲ ስርዓት ነው። የፓርቲ system ነው። የኛ ጥናት በተለይ በኢህአዴግ focus አድርገን የሰራ ነው። ምንድን ነው ትልቁ
ዞሮ ዞሮ ኢህአዴግ ሀገር የሚመራን ፓርቲም ድርጅት ስለሆነ
ልክ ነው። አሁን ምንድን ነው ግልጽ የሆኑ በተለይ ይሄ ስለ ከሀገር ግንባታ አሁን የተነሳው issue አለ። አሁን ግልጽ የሆኑ ፊት ለፊት የተጋረጡ ችግሮች አሉ። አሁን ኢህአዴግ ባለበት አደረጃጀት አገሪቷን ወደ ተሻለ ለማሻገር ፈተናዎች የሆኑ ችግሮች አሁን ፊት ለፊት እየታዩ ነው። ይሄ ግልጽ ነው፣ ነባራዊ ሀቁ ነው። ከዚህ አኳያ ስናየው ምንድን ነው የእኛ ጥናት ውህደት ሲባል ውህደቱ እነዚህ ችግሮች ፈቶ ወደ ተሻለ አገሪቷን ካላሸጋገረ፣ በተለይ ከአገር ግንባታ አኳያ እንደተባልከው የብሔር ብሔረሰቦች መብቶች እንዳሉ ሆነው ህገ መንግስቱ እኛ ጥናታችን የሚለው ከህገ መንግስቱ ፓርቲው ሲደራጅ ሲዋሃድም በህገ መንግስቱ ነው የሚለው። እኛ አሁን እስካሁን ህገ መንግስቱ እስካለ ድረስ በዛን framework ላይ ነው። ስለዚህ ምንድን ነው በጥናቱ ላይ ይሄ አህዳዊ ስርዓት ያመጣል አያመጣል የሚል ጥያቄ የሚመለሰው አሁን ኢህአዴግ ወደ ውህድ ፓርቲ ሲሄድ የሚዘረጋው ስርዓት ነው። በነገራችን ላይ system እንዴት አድርጎ እነዚህ ስጋቶች ወደ አንድ አህዳዊ ስርዓት የሚለው እንዳይሄድ ያን አሁን የተገኙ የብሔር ብሔረሰቦች ራስ ማስተዳደር በቋንቋ የሚለው ነገሮችን inclusive አድርጎ ነገር ግን አገራዊ በሆነ ጉዳዮች ላይ መግባባት ተፈጥሮ እንደ አገራዊ ፓርቲ ሆኖ ማንኛውም ኢትዮጵያዊ አባል ሆኖ የሚንቀሳቀስበት ፓርቲ ሆኖ የሚሄድበት ስርዓት መዘርጋት ነው። ትልቁ ችግር በዚህ ሀገር ባለፈው ኢህአዴግ ያልሰራው ምንድን ነው? ጠንካራ የሆነ ስርዓት institutions ሊገነባ አልቻለም። ትልቁ ችግር ነው። ያ ቢኖር ፓርቲ አንድ ነው። ኢህአዴግ ሊሆን ይችላል፣ ሌላ ፓርቲ ሊመጣ ይችላል። ስለዚህ በዚህ በፕሮግራም ባተሳሰብ ይሆናል። የሚወስነው ህዝብ ነው፣ ይመርጣል። ራሱ የሚያስተዳድረው ህዝቡ ነው። ስለዚህ ይሄ አሁን የአንዳንድ ሰው ግልጽ ያልሆነው ምንድን ነው፣ የፓርቲ ኢህአዴግ ውህድ ሆነ በብሔር ይደራጅ ከአህዳዊ ስርዓት አይገናኝም።
እንደው ዶክተር ሙሉ በደንብ እንዲያብራሩት እዚህ ላይ ለብዙም የኢህአዴግን ውህደትን ተከትሎ ከሚነሱ ጥያቄዎች ሶስት ወይም አራት ጥያቄዎች ይነሳሉ። ላንሳው። የሀገራችን የኢትዮጵያ የፖለቲካ የ50 ዓመት ትግል ሲታይ ጥያቄው የብሔር ጥያቄ ነው ወይም የማንነትን ጥያቄ መሰረት ያደረገው ነው። ሁለተኛው ራስን በራስ የማስተዳደር ጥያቄዎች ነው ከብሔር ማንነት ጋር ተያይዞ። በሶስተኛው ሚዛናዊ የሀብት ክፍፍልና በፌዴራሉ በሚገኙ የስልጣንና የክልል እኩል የመወከልና ጥቅምን የማግኘት ነጥቦች በስፋት ይነሳሉና የኢህአዴግ ውህደት እነዚህን ያነሷቸው ነጥቦች የብሔር ጥያቄን በትክክል ካለው በህዝቡ ከሚኖረው ብዛትና ቁጥር አንጻር የውክልናን፣ የሀብት ክፍፍል አንጻር የስልጣን መጋራትን በተመለከተ መልስ ይሰጣሉ ወይ?
አዎ፣ ይሄ ግልጽ እኮ ነው። ምንድን ነው ያልን ያለ ነው? እስካሁን ድረስ ኢህአዴግ በተደራጀበት በብሔር ጥያቄ ላይ በማንነት ላይ ሰርተዋል። ያ ምን አመጣ ነው ውጤቱ ነው። ውጤቱ ስናየው አገሪቷ ግልጽ እኮ ነው ወደ መበታተን በግልጽ የሆነ አሁን ደረጃ ላይ ደርሷል፣ ጫፉ ደርሰዋል። ይሄ ውህደቱ ግን ምንድን ነው የሚሆነው? ያን የብሔር ማንነት given ነው፣ that's given። አሁን ከአሁን በኋላ ይሄን ይመለሳል ብሎ የሚያምን ሰው የለም። Given ነው እሱ፣ it's natural። ግን አሁን ወደ ፖለቲካ ደረጃ ሲመጣ ጥናታችን የሚያሳየው ያን ከብሔር አጥር ወጥቶ እንዴት ነው የሚያስበው? ኦሮሚያ ያለው ፓርቲ፣ ትግራይ ያለው፣ አማራ ውስጥ ያሉ ፓርቲዎች ከብሔር አጥር ወጥተው እንዲያስቡ ለማድረግ ነው። ሲያስቡ ምን ማለት ነው? ትልቁ ነገር የሌላውን ብሔረሰብ ችግር የሚጋራ አይነት system እንፈጥረው። ይሄ ማለት የውክልና ግን የራስን በራስ ማስተዳደር ግን ከዚህ ጋር አይገናኝም። ይሄ የፖለቲካ አወቃቀር ነው። ፖለቲካ ስልጣን ለመያዝ በምርጫ ነው የሚደራጀው ፓርቲ። ስለዚህ ይሄ ፓርቲ ያን የራስን በራስ ማስተዳደር በማንነትን በቋንቋ ምናምን የሚለው ነገር የሚረጋገጠው በሚመሰረው የመንግስት ስርዓት ነው፣ የመንግስት ስልጣን ማለት ነው። ያን ጊዜ ሲሆን ይሄ ነው እያልን ያልነው እኛ በእኛ ጥናት። ይህን ጥናት ፋይዳ የሚኖረው አሁንም የነበረውን የተገኘውን ውጤት ይዞ አገሪቷ ወደ ተሻለ፣ በተለይ አሁን የቀሩት gap ኦች አሉ ኢህአዴግ ያልሰራቸው፣ አንድ የጋራ የፖለቲካ እና ኢኮኖሚ ማህበረሰብ መፍጠር ላይ፣ አገር ግንባታ ላይ ለመስራት የሚያስችል አስተሳሰብ ውህደቱ ያመጣል።